በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ይህ ሁሌ እየተዘጋጀ የሚለቀቀው የግዕዝ ትምህርት ነው። ዛሬ ላይ የምንመለከተው ከዚህ በፊት ካየናቸው ከሰባት ቪዲዮዎች ሰርተናል። ይህ ስምንተኛችን ነው። አነና ንሕነ ይቀሩናል፣ ዘጠኝና 10ኛ ማለት ነው። ስለዚህ በአንትን አዋቂነት በሌሎቹ 10ሩ መራሕያን፣ በሌሎቹ ስድስቱ መራሕያን ታዋቂነት አንትን ባለቤት፣ ሌሎቹ ስድስቱ መራሕያን ማለትም ሶስተኛ መደቦች አራቱ፣ አንደኛ መደቦች ሁለቱ ተሳቢ ሲሆኑ እንዴት አድርገን ዝርዝር እርባታውን እናስቀምጣለን ስለሚለው ነው የምንማማረው። እርስዎ ይህንን ከመጀመሩ በፊት ከወደዱት like የምትለዋን፣ ካልወደዱት ደግሞ dislike የምትለዋን ተጭነው ይጀምሩ ማለት ነው። አዎ፣ እንደሱ like እንደሱ። አዎ፣ dislike የምታደርጉ ሰዎች አትኖሩም። ስለዚህ እንደሱ አድርጋችሁ ጀምሩ። ቀጥታ ወደ ትምህርታችን ስንገባ አንትን አዋቂ ናቸው የአረፍተ ነገሩ ባለቤት፣ ሌሎቹ ስድስቱ መራሕያን ታዋቂ ናቸው የአረፍተ ነገሩ ተሳቢ። የመጀመሪያው ተሳቢ ውእቱ ነው። አንትን ውእቱ የሚለውን መራሒ ሲያውቁት አንትን አንስት አእመርክናሁ ለውእቱ ብእሲ፣ እናንተ ሴቶች ያንን ሰውዬ አወቃችሁት። ተአምራሁ ታውቁታላችሁ፣ ታእምራሁ ታውቁት ዘንድ፣ አእምራሁ እወቁት። አእመርክናሁ መድረሻ ላይ ሁ ያለበት ግስ ሁሌም ወዳቂ ንባብ ነው። ስለዚህ አእመርክናሁ ተብሎ ወድቆ ይነበባል። አወቃችሁት፣ ተአምራሁ ታውቁታላችሁ፣ ታእምራሁ ታውቁት ዘንድ፣ አእምራሁ እወቁት። እሺ፣ ሁለተኛ ላይ የምንመለከተው እያከበብኩ ላሳያችሁ። ይቅርታ። እሺ፣ ሁለተኛ ላይ የምንመለከተው ለውእቶሙ ሲሆን ነው። ውእቶሙን ሲያውቋቸው ውእቶሙ ተሳቢ፣ አንትሙ ደግሞ ባለቤት ሲሆኑ ነው። አንትን አንስት አእመርክናሆሙ ለውእቶሙ ዕደው፣ እናንተ ሴቶች እነዚያን ወንዶች አወቃችኋቸው። ተአምራሆሙ ታውቋቸዋላችሁ፣ ታእምራሆሙ ታውቋቸው ዘንድ፣ አእምራሆሙ እወቋቸው። አእመርክናሆሙ አወቃችኋቸው፣ ተአምራሆሙ ታውቋቸዋላችሁ፣ ታእምራሆሙ ታውቋቸው ዘንድ፣ አእምራሆሙ እወቋቸው። ይቅርታ። ሶስተኛ ላይ ለይእቲ ነው። ይእቲ ተሳቢ፣ አንትን ደግሞ ባለቤት ሲሆኑ አንትን አንስት አእመርክናሃ ለይእቲ ብእሲት፣ እናንተ ሴቶች ያችን ሴትዮ አወቃችኋት። ተአምራሃ ታውቋታላችሁ፣ ታእምራሃ ታውቋት ዘንድ፣ አእምራሃ እወቋት። እዚች ጋር አስተውሉ። አእመርናሃ የሚል አለ። ና የሚለው በስህተት የገባ ነው። እሷን አጥፉና ተገንዘቡት። አይምራሃ እወቋት። ር የሆነው ራ ይሆናል እና ትጠፋለች ማለት ነው። አይምራሃ ነው የሚሆነው። ስለዚህ አእመርክናሃ አወቃችኋት፣ ተአምራሃ ታውቋታላችሁ፣ ታእምራሃ ታውቋት ዘንድ፣ አእምራሃ እወቋት። በአራተኛ ደረጃ የምንመለከተው አንትን አንስት አእመርክናሆን ለውእቶን አንስት፣ ውእቶን ተሳቢ፣ አንትን ባለቤት ሲሆኑ ማለት ነው። እናንተ ሴቶች እነዚያን ሴቶች አወቃችኋቸው፣ ተአምራሆን ታውቋቸዋላችሁ፣ ታእምራሆን ታውቋቸው ዘንድ፣ አእምራሆን እወቋቸው ይሆናል ማለት ነው። ሆን ያለበት ግስ ሁሌም ቢሆን ተጣይ ንባብ ነው። ስለዚህ አእመርክናሆን ሳይሆን አእመርክናሆን ተብሎ ቀስ ባለ ድምፅ ይነበባል ማለት ነው። አንትን አንስት አእመርክናሆን ለውእቶን አንስት፣ እናንተ ሴቶች እነዚያን ሴቶች አወቃችኋቸው፣ ተአምራሆን ታውቋቸዋላችሁ፣ ታእምራሆን ታውቋቸው ዘንድ፣ አእምራሆን እወቋቸው። አምስተኛ ላይ የምናገኘው አነ ነው። አንደኛ መደብ ማለት ነው። አነ ታዋቂ ሲሆን አንትን አንስት አእመርክናኒ ሊተ ለብእሲ ለብእሲት፣ ወንድም ከሆነ ለብእሲ፣ ሴት ከሆነች ለብእሲት እናንተ ሴቶች እኔ ሰውዬ ወይም ሴትዮን አወቃችሁኝ። ተአምሩኒ ታውቁኛላችሁ፣ ታእምሩኒ ታውቁኝ ዘንድ፣ አእምሩኒ እወቁኝ። አእመርክናኒ አወቃችሁኝ፣ ተአምሩኒ ታውቁኛላችሁ፣ ታእምሩኒ ታውቁኝ ዘንድ፣ አእምሩኒ እወቁኝ። ይቅርታ እዚች ጋር በስህተት ነው። እነዚህን ማስተካከያ ውሰዱ። ሩ ሩ የሚለው ራ ወደሚል ይቀየራል። ይህ በስህተት የመጣ ነው። አንትን አንስት አእመርክናኒ ሊተ ለብእሲ ለብእሲት፣ እናንተ ሴቶች እኔን ሰውዬ ሴትዮ አወቃችሁኝ። አንትን ተአምራ ነው የሚባል መነሻ ላይ። ስለዚህ ተአምራኒ ነው የሚሆነው እንጂ ሩ አይሆንም፣ ራ ለማለት ነው። ይሄን አስተካክሉ። በትንቢቱም በዘንዱም በትእዛዙም ሩ ያለውን ፊደል ራ ወደሚል ቀይሩት። ተአምራኒ ታውቁኛላችሁ፣ ታእምራኒ ታውቁኝ ዘንድ፣ አእምራኒ እወቁኝ። ማስተካከያችሁን እንዳትረሱ። ስድስተኛ ላይ የምንመለከተው አንትን አንስት አእመርክናነ ለእደው ለአንስት፣ ለስንት ማለት ነው? ለንህነ ማለት ነው። ንህነ ታዋቂ ሲሆኑ ማለት ነው። አንትን አንስት አእመርክናነ ለእደው ለአንስት፣ እናንተ ሴቶች እኛ ወንዶችን ሴቶቹን አወቃችሁን። ተአምራነ ታውቁናላችሁ፣ ታእምራነ ታውቁን ዘንድ፣ አእምራነ እወቁን ይሆናል ማለት ነው። ስለዚህ አንትን ሁለተኛ ምድብ ስለሆነ ስድስቱን መራሕያን ብቻ ነው የሚያውቃቸው ወይም የሚዘረዝራቸው ማለት ነው። ስለዚህ ስድስቱ መራሕያን ሲዘረዝራቸው በዚህ መልኩ ይሆናል ማለት ነው። ቪዲዮ እንደተወደዳችሁ ተስፋ አድርጋለሁ። Like button ኗን ተጭናችሁ እለፉ። ከታች description box ላይ ኢትዮ ግዕዝ ሚዲያ ከሚለው በታች ከዚህ ቀደም የተማርናቸው ትምህርቶች link ሁሉ አለላችሁ። እሱን ገብታችሁ መከታተል ትችላላችሁ ማለት ነው። ስትገቡ ግን like button መጫናችሁን አትርሱ። የሁል ጊዜ መልእክታችን ነው። ለዛሬው በዚህ አበቃሁ። መልካም ጊዜ።